እናንተ ግን አውቃችሁት፣ እናንተ ግን ተረድታችሁት ወደ እኔ እስከተመለሳችሁ ድረስ እኔ እቀበላችኋለሁ፣ ኑ ግድ የላችሁም አለ። ያ አላህ፣ ወንጀልን እኮ በሰራን ብዙ ወንጀል እኮ አተረፍን እኮ፣ ኸይር ነገር ሰርተን አናቅም፣ እንዴት ብለን ወደ አንተ እንምጣ ይሉታል። አላህ ስብሓነሁ ወተዓላ እናንተ እኮ ባሮቼ ናችሁ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ በማለታችሁ ብቻ ከኔ እዝነትን ታገኛላችሁ። ሐተን ጀሀነም ገብታችሁ እንኳን እየተቀጣችሁ ቢሆን ያንን የቅጣታችሁን መጨረሻ ስትጨርሱ ወደ ጀነት እመልሳችኋለሁ። እውነት ከዚህ በላይ ኒዕማ ዱንያ ላይ አለ? ከዚህ በላይ ራህመት እዚህ ዱንያ ላይ አለ? የሰው ልጅ የፈለገ ቢለፋ ቢተጋ ቢሮጥ ቢጋጋጥ ከዚህ የበለጠ ነገር ማግኘት ይችላል? ግን የአላህን እዝነት ስለማናቅ፣ የአላህን እዝነት ስፋት ምን ያክል እንደሆነ ምን ያክል እንደሚታገሰን ስለማናቅ ወደ ኋላ መመለስ። አላህ ስብሐነሁ ወተዓላ ከምንም ነገር የሰጠን ነገር ነቢያችንን ሰለላሁ ዐለይሂ ወሰለም የእሳቸው ኡመት መሆናችን ትልቅ ነገር ነው። ለዛ እኮ ነው ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ፈተና በደረሰባችሁ ወቅት አንድ የሚያጽናና ቃል ልንገራችሁ፣ እንኳንስ የደረሰባችሁን ወንጀል እንኳንስ ያጣችሁትን ነገር ይቅርና እኔን ሳታችሁኝ የለ አሉ። እዚህ ዱንያ ላይ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በላይ ያጣነው ምንም ነገር የለም። ምንም እሳቸውን ያጣነውን ያህል ሌላ ነገር ልናጣ አንችልም። ይሄ የአላህ ሱብሓነሁ ወተዓላ ኒዕማ ብቻ። ለዛ ነው ፈተና በደረሰባችሁ ቁጥር እኔን አስቡኝ፣ እኔን ሳታችኝ የለ ወይ ይላሉ። የኛ ውድ ነቢይ አሽረፈል ኸልቅ እንዴት ያለ የዋህነት፣ እንዴት ያለ መልካምነት፣ እንዴት ያለ ጸባይ፣ እንዴት ያለ ሸጋነት፣ ሱብሓነላህ። ስለ እሳቸው በምን ልክ ሊገለጽ ይችላል? የእሳቸው ኡመት መሆናችን ለእኛ ትልቅ ኒዕማ ነው። ገና ሳያውቁን ያ ረቢ እነዛ ናፍቁኝ ኡመቶቼ ከኔ ኋላ የሚመጡት እኔን ሳያዩኝ በእኔ የሚያምኑ ኡመቶቼ ናፍቁኝ አይደል ያሉት። ከዚህ በላይ ኒዕማ ምን ይገኛል ያ ጀማ? ግን አላህ ስብሐነሁ ወተዓላ ይህን ሁሉ ነገር አድርጎልናል። ይህን ሁሉ ኒዕማ ሰጥቶናል። ወላሂ እሱ የሰጡን ኒዕማዎች ቢቆጠሩ አላህ ስብሐነሁ ወተዓላ ስታስቡት ከእያንዳንዱ ነገር ከሰጠን ነገር ቢጠይቀን ኖሮ፣ እያንዳንዱን ነገር ያደረገልን ነገር ነው መልስ መልሱ ቢለን ኖሮ እውነት እኛ መመለስ እንችል ነበር? እውነት የአላህን ኒዕማ መመለስ እንችል ነበር? አንችልም። አላህ ግን ያን ሁሉ ኒዕማ ስለሰጠኋችሁ አመስግኑኛል።
ወኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ።
ቀበል ሊያደርግና ደግሞ
ወቀሊሉን ሚን ዒባዲየ ሸኩር፣
እርግጥ ብታመሰግኑኝ እጨምርላችኋለሁ፣ የሰጧችሁን ኒዕማ ብትክዱ ግን አያያዜ የበረታ ነው ይላል። ከባሮቼ አመስጋኞቹ እጅግ በጣም ጥቂቶች ናቸው አለ አላህ። ወቀሊሉን ሚን ዒባዲየ ሸኩር አለ። ከባሮቼ አመስጋኞቹ ጥቂቶች ናቸው ሲል አላህ ሱብሓነሁ ወተዓላ በሰጠን ነገር ሁሉ ባሳጣንም ነገር ሁሉ ልናመሰግነው ይገባል። እዚህ ዱንያ ላይ ሁለት አይነት ህይወት እንዳለ ምልክታችን ቀንና ማታ ነው። ወዳጆቼ ዛሬ ሊመሽ ይችላል፣ እንደሚነጋ ግን እርግጠኛ ነን። ዛሬ ልታጡ ትችላላችሁ፣ ነገ ግን ታገኛላችሁ። ዛሬ ሊጨልምባችሁ ይችላል፣ ነገ ግን ይነጋል። ዛሬ ላይ መጨለሙን ብቻ አትዩ። ወላሂ ጨለማው ከፍ ባለ ቁጥር በጣም ከፍ ያለ ብርሃን እንዳይመጣ አትጠራጠሩ። ዝቅ ለጊዜው ከፍ በጊዜው። እና አላህ ሁሉም ነገር ሲመጣ ፈተና ስናይ፣ ብዙ ፈተናዎች ሲደርሱብን፣ ብዙ ነገሮችን ስናይ ምናልባት ለኛ ብዙ ነገር ሊመስለን ይችላል። ግን አላህ ሱብሓነሁ ወተዓላ እኛን የሚፈትንበት የራሱ መንገድ አለው። ሁሉም ነገር ያልፋል። እኛ የቂን ኖሮን ጡማእኒና ኖሮን ወደ አላህ ስብሓነ ወተዓላ እንጠጋ። ወደ አላህ ስብሓነ ወተዓላ ከተጠጋን ምንም ነገር አናጣም። ለዛ እኮ ነው ላ ሐዘነ ማአላህ አበዳ የሚለው አላህ ስብሓነ ወተዓላ። አላህ ዘንድ ሐዘን የሚባል ነገር በጭራሽ የለም። ወላሂ ሐዘን የሚባል ነገር በጭራሽ የለም። አላህን ይዞ ያዘነ ሰው አይታችሁ ታውቃላችሁ? ለዛ ነው ምናልባት ዛሬ ላይ ብዙ ነገር አተን ሊሆን ይችላል። ግን አላህ ስብሓነ ወተዓላ እምሰጣችሁ ባጣችሁት ልክ ሳይሆን ከዛ በበለጠ ነው። ባጣችሁት ልክ አይደለም፣ ከዛ በበለጠ፣ ከዛ በበለጠ። ዛሬ ላይ 100 ብር ብታጡ ያቺን 100 ብር ፍለጋ አትንከራተቱም። አላህ ሺና ከዛ በላይ ይሰጣቸዋል። ይሄን አትጠራጠሩ። ትጠራጠራላችሁ ያ ጀማ? አላህን እውነት ፈልገ ነው እኛ አስበን የቂን ኖሮን ሙጥኝ ብለን ብንጠይቀው ምንም ነገር ይከለክላል ብላችሁ ታስባላችሁ? ጠይቁኝ እሰጣችኋለሁ አለ አላህ። በዱዓ የማይከፈት በር የለም። አንኳኩ፣ አንኳኩ፣ በደንብ አንኳኩ ነው ይከፍትላችኋል።